ተናግዶቱ ለአብርሃም።
ለአብርሃም ከጌራራ ወደ ፍልስጤም ከፍልስጤም ወደ ጌራራ የመሰደዱን ዋጋ የምታሰጪው አንቺ ነሽ። አንድም አስበ አፍቅሮቱ ነግደ አስበ አፍቅሮቱ ሰብአ ይላል። ሰው የመውደዱን እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም ከተመሳቀለች ጎዳና አራት ደጃፍ ያላት ግንብ ሰርቶ የወጣውን የወረደውን ያለፈውን ያገደመውን ሲቀበል ይኖር ነበር። ሰይጣን በዚህ ቀንቶ ግንባሩን ገምሶ ደሙን አፍሶ ሄዶ ከተመሳቀለ ጎዳና ዳር ተቀምጦ እንግዳ ሲመጣ ወዴት ትሄዳለህ ይለዋል። ከአብርሃም ቤት ይለዋል። የቀድሞ አብርሃም መስሎሃል? እነሆ አሁን ሄጄ ግንባሬን ገምሶ ደሜን አፍሶ ሰደደኝ፣ አትሂድ እኔን ያገኘ ያገኝሃል እያለ እንግዳ ከለከለበት። እሱም ማዕደ እግዚአብሔር ያለ ምስክር ይቀርባል ብሎ 3 ቀን ጾሙን አድሯል። ሥላሴ ርኅሩሃን ናቸውና በእንግደ ልማት ሂደው ከደጁ ተቀመጡ። ባኡ አጋእዝትየ ውስተ ቤተ ገብርክሙ አላቸው። አዝለህ አግባን አሉት። ጽና ፍቅሩን ለማጠየቅ ነው እንጂ አንዱን አዝሎ ቢገባ ሁለቱ ገብተው ተገኝተዋል። አንድነታቸውን ሶስትነታቸውን በዚህ አውቋል። ወአቅረበ ሎሙ መዓረ ወዕቋነ ወእጉለ ላህም ስቡሐ ይላል። ድፎ ዳቦ አቅርቦላቸዋል፣ ላህም ሰውቶላቸዋል። ባርከው አስነስተዋቸዋል። ሕያዋን እንደሆኑ ለማጠየቅ ይስሐቅን ሳይወልድ አብራም ይባል ነበር። አበ ውሑዳን ማለት ነው። ይስሐቅን ከወለደ በኋላ አብርሃም ተብሏል። አበ ብዙኃን ማለት ነው።
መዓዛሁ ለይስሐቅ።
ለይስሐቅ የመስዋዕትነቱን ዋጋ የመስዋዕቱን ዋጋ የምታሰጪው አንቺ ነሽ። ታሪክ በጳውሎስ ይተረካል። ይስሐቅ ማለት ትፍስሕት ማለት ነው። ምንት አስሐቃ ለሳራ እንዲል ይስሐቅ ማለት ትፍስሕት ማለት ነው። ሰሐቀ ረሰየኒ እግዚአብሔር እንዲል።
ወሰዋስዊሁ ለያዕቆብ።
የያዕቆብ የሰዋስወ ወርቅ አንቺ ነሽ። ሰዋስው እንደ ውዳሴ ማርያም፣ ያዕቆብ እንደ ወንጌል።
ወናዛዚቱ ለዮሴፍ።
ዮሴፍን የምታረጋጊው አንቺ ነሽ። ታሪክ በዳዊት ይተረካል። ዮሴፍ ማለት ገበገባኒ ማለት ነው። የዳር ሰዎች እሸት በልተው ገበገባኒ እንዲሉ ዓመት ዓመት ድገመኝ ሲሉ።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ይህች የሙሴ ጽላት አራት ማዕዘን ናት። እመቤታችንም በአራቱ ማዕዘን ትመሰገናለችና በዚያች አምልኮ እንደጸና በእመቤታችንም አምልኮ ጸንቷልና። ሙሴ ማለት እጓለ ማይ ማለት ነው። ተርሙት ወለተ ፈርዖን ሙሴ ብለዋለች። ዘአውፃእክዎ እማይ ዘረከብክዎ እማይ ስትል ነው። ትውልዱ ነገዱ ከነገደ ሌዊ።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ እንደ ውዳሴ ማርያም ሲን የሚባል እንጨት ስለበቀለበት ሲና ተብላለች።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን ልብስ ያለች ጸናጽለ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ መካነ ጸሎት፣ መካነ ምጽዋት፣ መካነ ተግሳጽ አለ። ጌታ ሙሴን ወንድምህ አሮን ድምፅ ያላት ልብስ ለብሶ ማዕጠንተ ወርቁን ይዞ እየወጣ እየገባ ይጠንላቸው፣ ሕዝቡም አሮን ይህን ጊዜ ገባ፣ ይህን ጊዜ ወጣ እያሉ ይጸልዩ ብሎታል። እርሱም ድምፅ ያላት ልብስ ለብሶ ማዕጠንተ ወርቁን ይዞ እየወጣ እየገባ ቢያጥንላቸው እነርሱም አሮን ይህን ጊዜ ወጣ፣ ይህን ጊዜ ገባ እያሉ የሚጸልዩ ሆነዋል። ይህም ምሳሌ ነው። ልብስ የእመቤታችን፣ ሻኩራ ድምፅ የጌታ፣ አሮን ማለት ደብር ደብራዊ መደብር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
በትር እንደ ውዳሴ ማርያም።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክርነት ደንጊያው አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ሲወጡ ሞዓብ፣ አሞን ከባቢሎን ያወጡትን ጣዖት ታመልኩ ወይስ ከግብፅ ያወጣችሁ ፈጣሪያችሁን ታመልኩ አላቸው። እኛስ ከግብፅ ያወጣንን ፈጣሪያችንን እናመልካለን አሉት። ማን ይመስክርባችሁ አላቸው። አንተ ባወቅህ አሉት። የደጋው ወርዶ የቆላው ወጥቶ የሚያርፍባት እንደ አፈ ቆላ ካለች ምዕዙን ደንጊያ ተክሎ ተማምለውባታል። ዛሬም ኢያሱና እስራኤል የተማማሉባት እያሉ ሲማማሉባት ይኖራሉ። በዚያች አምልኮ እንደ ጸና በእመቤታችንም አምልኮ ጸንቷልና ያቺ አራት ማዕዘን እንደሆነች እመቤታችንም በአራቱ ማዕዘን ትመሰገናለችና። ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት ግምጃው አንቺ ነሽ። ታሪክ በነቢያት ይተረካል። ጌዴዎን ማለት ጽኑ ኃያል ማለት ነው። ትውልዱ ነገዱ ከነገደ መንፈቀ ምናሴ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል የሽቱ ሙዳይ የዘይት ቀንዱ አንቺ ነሽ። ሙዳይ ቀርን የእመቤታችን፣ እፍረት ቅብ የጌታ፣ ሙዳይ እንደ ውዳሴ ማርያም። በዚች ቀርን አራት ሽቱ አምስተኛ በዘይት አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግስት ተወልዶ መጥቶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ይባላል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ክህነትን መንግስትን ገንዘብ አድርጓልና። ሳሙኤል ማለት ሰምዐኒ እግዚአብሔር ስእለትየ፣ የእግዚአብሔር ልመና ይሰማኝ ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ሥርው ዘእሴይ እንተ ባቲ ተመክሐ።
እሴይ የተመካባት ስር አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ሐና፣ ኢያቄም። ጉንዱ እሴይ ነው። እሴይ የተመካበት አልታወቀም፣ አንድም ታውቋል። በእርሱ አድናለሁ ብሎ ተመክቷልና። እሴይ ማለት እሱይ አሰየኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላው አንቺ ነሽ። አሚናዳብ ሰረገላ መጥረብ ያውቅ ነበር። ይልቁንም የጢስ ሰረገላ ፈጣን ነው እያሉ ይገዙት ነበር። እመቤታችንም አፍጣኒተ ረድኤት ናትና። አንድም አሚን እመቤታችን፣ ናዳብ መንፈስ ቅዱስ ነው። እመቤታችንም የመንፈስ ቅዱስ ማደሪያ ይላታልና። አሚናዳብ ማለት ብልህ ጠቢብ ማለት ነው። ትውልዱ ነገዱ አልታወቅም። አንድም ታውቋል። የዳዊት አጎት ነው።
መሰንቆሁ ለዳዊት።
የዳዊት በገናው አንቺ ነሽ። ድውይ ይፈውስባት ነበር። ይልቁንም ሳኦልን ወየሐንቆ መንፈስ ርኩስ ይላል ይጥለው ነበር። ይህን ሲደረድርለት ይድን ነበር። እመቤታችንም በብዙ ወገን ታድናለችና። አንድም ሃይማኖቱ አንቺ ነሽ። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት እንዲል። አንድም የዳዊት ሃይማኖቱ አንቺ ነሽ። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት እንዲል። ዳዊት ማለት ልበ አምላክ ማለት ነው። ጌታ የሚያደርገውን ሁሉ አውቆ ስለተናገረ። ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ክብሩ አንቺ ነሽ። ይህስ እንደምን ነው ቢሉ ሰሎሞን ሐሩራኤል ጩርያቅ የሚባል ህቡስም በቀለበት አጽፎ ይዞ ይኖር ነበር። ከአንበሳ ወደብ ወጥቶ ሲወጣ ከዙፋኑ ላይ አድርጎት ይወጣል። ከዕለታት አንድ ቀን ከዙፋኑ ላይ አድርጎት ወጣ። ሰይጣን በእጁ እንዳይነካው ስመ እግዚአብሔር የተጻፈበት ነውና ፈርቶ ከእነ ምንጣፉ ጠቅልሎ ወስዶ ከባህር ጣለው። ወቀለቦ ዓሣ ይላል። የታዘዘ ዓሣ ተቀብሎ ዋጠው። እሱም ሄዶ ከዙፋኑ ተቀመጠ። ሰሎሞን ተመልሶ ገባለሁ ቢል አጋፋሪው ከለከለው። ተወኝ እኔ ሰሎሞን ነኝ ልግባ አለው። ስንት ሰሎሞን አለ? እሱስ ገብቶ ከዙፋኑ ተቀምጧል፣ ተመለስ አለው። ተመልሶ 3 ወር ከተማውን እየለመነ በልቷል። 3 ቀንም ይላሉ። በምን ምክንያት ነው ቢሉ ከዕለታት አንድ ቀን ድሃ ሲለምን አይቶ ይህ ምንድን ነው አለ። ድሃ አሉት። ይህ ድሃ ምንድን ነው ብሎ ነበርና ምን ያድርግ? የንጉሥ ልጅ ከእልፍኝ ተወልዶ ከእልፍኝ ያድጋል። የነገሰ በ12 ዓመቱ በምን ይወቀው? ያም ሰይጣን የሰጡትን የበላ የጠጣ እየመሰለ የማይፈርድ የማይተች ሆነ። የሄደው እህቱን ሚስቱንም ቢሉ ሰሎሞን ግብር ለወጠብን፣ የማይፈርድ የማይተች ሆነ አሏት። ሰሎሞን ምሁረ ኦሪት ነው። ካጠገቡ ሆናችሁ ዳግም ሕግን እያጠፋፋችሁ አንብቡ፣ እሱ እንደሆነ ይመልሳችኋል አለቻቸው። እነሱም ካጠገቡ ሆነው ዳግም ሕግን እያጠፋፉ ቢያነቡ የማይመልሳቸው ሆነ። እሱ አለመሆኑም በዚህ አውቀዋል። ከዕለታት አንድ ቀን ቢለምን ሰይጣን የሰው ልቡን አጽንቶበት የሚዘክረው አጣ። እስኪ ከመሰግራን አሳ ሄጄ አሳ ልለምን ብሎ ሂዶ ቢለምን ንሣእ ያን የሞተ አሳ ስጠው አለው። አንስቶ ሰጠው። ተቀብሎ በላለሁ ብሎ ሆዱን ቢቀደው ቀለበቱን ከዚያ አገኛት። ቀለበቴ ነሽ ከዚህ ማን አመጣሽ ብሎ ከጣቱ ቢያደርጋት ንጉሥ ከዚህ መጥተዋል እያሉ ክብብ ክብብ አድርገውታል። ያንም ሰይጣን መርበብተ ሰሎሞን ደርሶ በህንድ አግዞታል። ሰሎሞን ማለት መስተሳልም መስተፋቅር ማለት ነው። ዳዊትና ጌታ በታረቁበት ወራት ተወልዷልና። ትውልዱ ነገዱ ከነገደ ይሁዳ።
ገነት ዕፁት ወዐዘቅት ኅትምት።
የታጠረች የተቀጠረች የተክል ቦታ፣ የታተመች የተቆለፈች የውሃ ጉድጓድ አንቺ ነሽ። ታሪክ በሰሎሞን ይተረካል።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። መሶበ ወርቅ እንደ ውዳሴ ማርያም ከዚህ ትርፍ ነው። በኤልያስ ዘመን ንጉሡ አክዓብ ንግስቲቱ ኤልዛቤል ትባላለች። ለንጉሱ 400 ለንግስቲቱ 450 850 ነቢያተ ሐሰት ካህናተ ጣዖት አሏቸው። ኃጢአት እየሰሩ ጣዖት እያመለኩ ተው ቢላቸው የማይመለሱ ሆኑ። ይህ ሁሉ በዝናብ አብቅለህ በፀሐይ አብስለህ ብትመግባቸው አይደለም ብለህ እንደ ውዳሴ ማርያም ፈጽም። ተነስቶ ሄዶ ወአዕረፈ ታሕተ ዕፀ ከርሜል፣ ከርሜልም ይላል። ከዚያ ሂዶ ከዚያ አረፈ። መልአኩ ህብስቱን በወርቅ መሶብ አድርጎ ተንሥእ ኤልያስ ወብላዕ እስመ ርሑቅ ፍኖትከ አለው። ተነስቶ ያን ተመግቦ ወሖረ ኤልያስ በጽንዓ ውእቱ ለአርብዓ መዓልተ ወአርብዓ ሌሊተ ምስለ ሰናብቲሆን ይላል። ለ40 መዓልት 40 ሌሊት ተጉዟል። ኤልያስ ማለት ዘይት ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
ልሕኵተ ኤልሳዕ አንቺ ነሽ። በኤልሳዕ ዘመን ረሃብ ሆነ። ነቢያት መጥተው አብላን አሉት። ደቀ መዝሙሩን ጎመን ቀቅለህ ስጣቸው አለው። ወርእየ እግዚአብሔር ከመ ሠናይ ያለውን ሁሉ ሰብስቦ ቀቅሎ ሰጣቸው። ቢቀምሱት መረራቸው። ሕምዝ ባቲ ልሕኵተ ኤልሳዕ፣ ሕምዝ ባቲ ልሕኵተ ኤልሳዕ ተባባሉ። አላትነህ ስጣቸው አለው። አላትኖ ሰጣቸው። ጣፍጧቸው ተመግበዋል። ይህም ምሳሌ ነው። ልሕኵት የእመቤታችን፣ ላተን የመንፈስ ቅዱስ፣ ምግብ የስግው ቃል የትስብእት፣ ምረቱ የፍዳ የመርገም፣ ኤልሳዕ ማለት መድህን ኖላዊ ማለት ነው። ትውልዱ ነገዱ ከነገደ ይሳኮር።
ፅንስ ምስለ ድንግልና ዘኢሳይያስ።
ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ትንቢት የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። እናት አባቱ ቅውም ቅዋም ብለውታል። ትውልዱ ነገዱ ከነገደ ስምዖን።
ብኵርና እንበለ ሩካቤ ዘዳንኤል።
ዳንኤል እብን ዘተበትከ እምደብር ነዋኅ ዘእንበለ እድ ብሎ ትንቢት የተናገረልሽ አንቺ ነሽ። ታሪክ በውዳሴ ማርያም ይተረካል። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱሱኒ እምደብረ ፋራን ብሎ ትንቢት የተናገረልሽ ደብረ ፋራን አንቺ ነሽ። ደብረ ፋራን ማለት ደብረ ኃይል ደብረ ጽን ማለት ነው።
ዕንባቆም አምስቱን ነገስታት ድል ነስቶባታል። በእመቤታችንም አጋንንት ድል ይነሱባታልና። ዕንባቆም ማለት ማእምር፣ ጠቢብ፣ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምሥራቅ ዕፁት ዘሕዝቅኤል።
ሕዝቅኤል ርኢኩ ኆኅተ በምሥራቅ ብሎ የተናገረልሽ አንቺ ነሽ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበረ። ስለምን ነው ቢሉ ረድኤተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ የምንገባ ሆነናል፣ ረድኤተ ገሃነም የለብንም ስንል፣ በዚያ ልማድ ነቢዩ ሕዝቅኤል ፊቱን ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ መልአኩ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሚጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ከምዕራብ ወደ ምስራቅ መለስ ቢል በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቋት ዙሪያዋን ከበዋት ቀይ ጎልማሳ በሰይፍ እያረደ ሲጥላቸው ያያል። ይህ ምሳሌ ነው። አዲስ አዳራሽ የእመቤታችን፣ መቆለፊያው የማኅተመ ድንግልናዋ፣ ቋት የአጋንንት፣ ቀይ ጎልማሳ የጌታ፣ ሰይፍ የስልጣነ እግዚአብሔር፣ ሕዝቅኤል ማለት ጽኑ ጽና እግዚአብሔር ማለት ነው። አዝረቅ እንዲል አረብ። ትውልዱ ነገዱ ከነገደ ሌዊ።
ወሙጻእ ሕግ ዘቤተልሔም።
የሕግ መገኛ ቤተልሔም አንቺ ነሽ። አንድም የሕግ የክርስቶስ መገኛ ቤተልሔም አንቺ ነሽ። አንሶሰወ ሕግ ውስተ ዓለም እንዲል።
ወምድረ ኤፍራታ ዘሚክያስ።
ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ ትንቢት የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከማከ መሐሪ ወመኑ ከማከ ልዑል ማለት ነው። ትውልዱ ነገዱ ከነገደ ብንያም።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፀ ሕይወት አንቺ ነሽ። ሲሎንዲስ ዕፅ ዘያሐዩን ያውቅ ነበር። እጽዋትን እየተከለ የታመመ ሰው ሲመጣ ደዌህ ምንድን ነው ይለዋል። እንዲህ ያለ ነው ይለዋል። ከእንዲህ ያለ እንጨት እግር ስር ተቀመጥ ይለዋል። ሄዶ ይቀመጣል፣ ይድናል። እመቤታችንም በብዙ ወገን ታድናለችና። የሲሎንዲስ ትውልዱ ነገዱ አልታወቀም፣ አንድም ታውቋል። የሰሎሞን የፍልስፍና ስሙ ነው። ሲሎንዲስኒ ሰመያ በጥንተ ድርሳኑ ዕፀ ሕይወት ይእቲ ለእንተ ይትአመንዋ ወዕፀ መድኃኒት ይእቲ ለእንተ ይትመረጐዝዋ እንዲል።
ወፈዋሲተ ቁስሉ ለናሆም።
ናሆምን ከቁስለ ሐዘኑ የምታድኚው አንቺ ነሽ። አሁን ቁስል ኖሮበት አይደለም። ኦ ወለተ እስራኤል እፎ ሰፍሐ ጸልዕኪ ወአልቦ ዘይፌውሰኪ እያለ ይጸልይ ነበርና የድህነተ ነፍስ ምልክቱ ድህነተ ሥጋ እንደሆነ የሚጠተ ነፍስ ምልክቱ ሚጠተ ሥጋ ነውና ሚጠተ ነፍስ በእመቤታችን ከተደረገ ብሎ። ናሆም ማለት ፈውስ ፈዋሲ ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍሥሕት ዘዘካርያስ።
ዘካርያስ ተፈሥሒ ፍሥሕት ብሎ ትንቢት የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ጽርሐ ሴም ጽርሐ ሚልክያስ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር።
ኦ ድንግል አምሳል ወትዕቢት ዘነቢያት።
ነቢያት በብዙ ኅብረ ትንቢት በብዙ ኅብረ አምሳል የተናገሩልሽ አንቺ ነሽ። ኅብረ ትንቢት ወነገረ ለኒ ከመ ሕፃን ወከመ ሥዑር ዘውስተ ምድር ጽምእት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ ያስተርአይ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል በአምሳለ እብን ቅውም በአምሳለ አንበሳ መፍርህ በአምሳለ ብእሲ መካሕ ያለው ነው።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟልነታቸው አንቺ ነሽ። ጌታ ከእመቤታችን ካልተወለደ ሐዋርያት ሰብአ አርድእት እየተባሉ ባልተሾሙ ነበርና።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ። በማየ ገቦ ተጠምቀው ሥጋውን ደሙን ተቀብለው ከብረው ሕያዋን ሆነው የሚኖሩበት ከእርሷ ከተገኘ የተገኘ ነውና።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። እህትነ ነያ እያሉ ያመሰግኗታልና። አንድም በንጽሕና በቅድስና ትመስላቸዋለችና እገሊት እገሌን ትመስላለች እንደማለት።
ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
በመዓልትም በሌሊትም በየበሮቿ ተግተው ደጅ ለሚጠኑ ለወራዙት ለደናግል ለመነኮሳት መመኪያቸው አንቺ ነሽ። አንድም በበበዓላቲሃ ይላል። በየበዓላቶቿ እንደ ላሊበላ፣ እንደ አክሱም፣ እንደ ግሸን፣ እንደ ደብረ ሊባኖስ፣ እንደ ዲማ እየሄዱ ደጅ ለሚጸኑ መመኪያቸው አንቺ ነሽ። አንድም ዛሬ ልደታ ናት፣ ዛሬ በዓታ ናት እያሉ ደጅ ለሚጸኑ መመኪያቸው አንቺ ነሽ። አንድም በበመምህራኒሃ ይላል። በየመምህራኑ እየሄዱ ዛሬ ልደታ ናት፣ ዛሬ በዓታ ናት፣ መቅድም አሰሙን እያሉ ደጅ ለሚጸኑ መመኪያቸው አንቺ ነሽ። አንሣእልል ሰኮናከ ኀበ ምድርከ ኆኅት እንዲል። አንድም በበህዋሳቲሆን ይላል። አንድም በበህዋሳቲሃ ይላል። በእንተ አጥባቲሃ እለ አሕፀናከ ወበእንተ አእዳዊሃ እለ ሐቀፋከ እያሉ ደጅ ለሚጸኑ መመኪያቸው አንቺ ነሽ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ይቆየን የነገር ማንሻ።